ሰላም ሰላም የልጅ ማክ YouTube channel ቤተሰቦች፣ እንዴት አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቤተሰብ የሆናችሁ like፣ share፣ comment በማድረግ ለምትተባበሩኝ ምስጋና ከልብ ነው። እንግዲህ ዛሬ ለእናንተ ይጠቅማል ያልኩት በተለይ ለአዲስ YouTuber ኦች ስለ ዩቲዩብ ማወቅ ያለባቸው ነገር፣ ዩቲዩብ ስራ ከመጀመራቸው በፊት ይጠቅማል ብዬ ካሰብኩት አንድ ቪዲዮ ይዤላችሁ መጥቻለሁ። እሱ ምንድነው? አንድ YouTuber ዩቲዩብ መስራት ከመጀመሩ በፊት ምን ያስፈልጉታል፣ በቀላሉስ monetize እንዲሆን ምን ነገሮች ያስፈልጉታል የሚለውን ነገር ይዤላችሁ መጥቻለሁ። እንድትከታተሉኝ እጋብዛለሁ ማለት ነው። እንግዲህ አንድ YouTuber ዩቲዩብ ከመጀመሩ በፊት ወይም monetize ለመሆን የሚያስፈልጉት የመጀመሪያው ነገር 1000 subscriber ነው። 1000 subscriber ያስፈልጋል ማለት ነው። እዚህ እንደምታዩት 1000 subscriber ግዴታ ነው ማለት ነው። ይሄ የመጀመሪያው ማሟላት ያለብን ነገር ነው ማለት ነው። እሺ፣ በሁለተኛ ነገር 4000 watch hour ያስፈልጋል ማለት ነው። እንግዲህ money ለመሆን 4000 watch hour ያስፈልጋል ማለት ነው። እንደዚህ እንደምታዩት 4000 public watch hour ያስፈልገናል ማለት ነው። በሶስተኛ ደረጃ የሚያስፈልገን እንግዲህ ይህን 1000 subscriber እና 4000 watch hour ከሞላን በኋላ የሶስተኛ ደረጃ የሚያስፈልገው ምንድነው? ከ copyright ነፃ የሆነ ቪዲዮ ያስፈልገናል ማለት ነው። ከ copyright ነፃ የሆነ ቪዲዮ፣ ይሄንንም እንዴት ላሳያችሁ፣ ያው የኔ money ሆኗል ማለት ነው። YouTube Studio ላይ በመግባት የሰራናቸው ቪዲዮዎች ከ copyright ነፃ መሆን አለባቸው። እንደዚህ እንደምታዩት restriction ያለው ማለት ነው። ይሄ እዚህ ላይ ስታዩት አሁን copyright ከሆነ copyright claim ምናምን ይላል። እንደዚህ ከ copyright ነፃ መሆን አለባቸው ማለት ነው። ምክንያቱም copyright ካለን money መሆን አንችልም። ስለዚህ የሶስተኛው መስፈርታችን ከ copyright ነፃ የሆነ ቪዲዮ መስራት ይጠበቅብናል ማለት ነው። እሺ፣ በአራተኛ ደረጃ content ኡ ነው። የቪዲዮአችን content ማለት ምን? አሁን ስትገቡ እንግዲህ የቪዲዮአችን content ላይ ስናይ ብዙ ነገሮች አሉ። ቪዲዮአችን content ላይ ስንመለከት ማለት ነው። ከነዚህም ውስጥ እንግዲህ ከ content ውስጥ የመጀመሪያው title ነው። የቪዲዮአችን title፣ የምንሰጠው የቪዲዮ title እንግዲህ አንደኛ በሌሎች ዘንድ ተደጋጋሚ መሆን የለበትም፣ የተለያየ መሆን አለበት። እንግዲህ title የምንለው ሰዎች በቀላሉ search አድርገው ማግኘት የሚችሉት መሆን አለበት። እንዲሁም አጠር ያለና ግልጽ የሆነ title መስጠት አለብን ማለት ነው። እሱ ዋና ነገር ነው። Money ላይ እንደዚሁ ዩቲዩብ በራሱ check ሲያደርግ እንደዚሁ title ኣችንን ራሱ check ያደርጋል ማለት ነው። ስለዚህ ለምንሰጠው title መጠንቀቅ አለብን ማለት ነው። ሌላው description ነው። Description ማለት ምን ማለት ነው? ለቪዲዮአችን የምንሰጠው፣ ስለ ቪዲዮአችን ይሁን ስለ ቻናላችን የምንሰጠው ማለት ነው። ይሄም አሁን ምሳሌ እኔ ላሳያችሁ እዚህ ላይ። ይሄ description ማለት ወደ ቻናሌ እንዴት እንደመጣችሁ፣ ያሉትን ተከታዮችን እንደውም አዲስ የሆኑትን ደግሞ subscribe እንዳደረጉኝ፣ like፣ share እንዳደረጉኝ የምገልጽበት ማለት ነው። Title ኡ ደግሞ ይሄው አሁን ስለሰራሁት የቪዲዮ title ነው ማለት ነው። ይሄ በቀላሉ ሰዎች search አድርገው እንዳገኙት ማለት ነው። ይሄ title እንግዲህ አንደኛ ተደጋጋሚ መሆን የለበትም። ሌሎች ብዙ ጊዜ የሰሩት መሆን የለበትም። እንደዛ ከሆነ ዩቲዩብ ላይቀበለን ይችላል ማለት ነው። እና description ላይም እንደዚሁ መጠንቀቅ አለብን ማለት ነው። የምንሰጠው ስለ ቪዲዮአችን ያለውን ሁኔታ እንዲሁም ለቻናላችን ተከታዮች የምንሰጠው ነገር ማለት ነው። እሺ፣ ሌላው ደግሞ thumbnail ነው። Thumbnail ደግሞ ይሄ በጣም ወሳኝ ነገር ነው። Thumbnail ምን መሰላችሁ? Thumbnail ማለት ቪዲዮአችንን የምንሸፍንበት፣ ከላይ የሚታየው በቀጥታ ስንገባ የዩቲዩብ ቻናል ቤተሰባችን የሚያያቸው ነገሮች ናቸው ማለት ነው። አሁን ይሄ የምታዩት ይሄ ነው የተሸፈነው፣ ከላይ የተሸፈነው ማለት ነው። ላሳያችሁ ውስጥ ገብቼ thumbnail የምንለው እንግዲህ ይሄ ነው። ይሄ thumbnail የሚባለው አሁን ይሄንን ማድረግ እችላለሁ እኔ ቀይሬ። ይሄንን ማድረግ ከላይ በቃ ለተመልካች እንዲስብ ሳቢ አጓጊ የሆነ ፎቶ ማለት ነው የምናደርገው። ይሄንን ከቪዲዮአችን ውስጥ ማድረግ እንችላለን።
ለብቻ እነዚሁም አድርገን ማድረግ እንችላለን። ይሄ እንግዲህ ከላይ አይቶ ማለት ነው ተመልካች በቀላሉ ከላይ አይቶ ስለ ቪዲዮአችን እንዲያይልን የሚያደርግ ነገር ማለት ነው ይሄ thumbnail የምንለው። ስለዚህ እሱም ላይ መጠንቀቅ አለብን ማለት ነው። ሌላው reused content ነው። እንግዲህ አሁን ሁሉንም አልፈን፣ ምሳሌ 1000 subscriber ም አልፈን፣ 4000 watch hour ሞልተን፣ copyright free ሁነንም reused content ሊለን ይችላል። ምክንያቱም በተደጋጋሚ እነዚያ የሰራናቸው ቪዲዮዎች የሰው ሁነው ተደጋጋሚ ርዕስ ኑሯቸው እንደዛ ካሉ እነዚህንም ብናሟላ reused content ብሎ ሊመልስብን ይችላል። ስለዚህ reused content እንዳይሆንብን አዳዲስ ነገሮችን በበፊት ያልተሰሩ ስራዎችን ብንሰራ መልካም ነው ማለት ነው። Reused content እንዳይለን ማለት ነው። ስለዚህ አንደኛ topic ኣችን ላይ title ኣችን ላይ መጠንቀቅ አለብን። Thumbnail ላይ መጠንቀቅ አለብን። እንደገና description ስንሰጥ እንደዚሁ መጠንቀቅ አለብን እና እነዚህን ነገሮች ካሟላን በቀላሉ monetize መሆን እንችላለን ማለት ነው። እና ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። አሁን ይህንን ካሟላን እንግዲህ 4000 watch hour እንዲሁም 1000 subscriber ከሞላን በቀላሉ money መሆን እንችላለን ማለት ነው። እና የዛሬው ስራ ይህን ይመስላል። ስለተከታተላችሁኝ አመሰግናለሁ። Like፣ share ማድረጋችሁን አትርሱ። በሌላ ስራ እስከምንገናኝ ሰላም ቆዩ።